ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የዕለተ አርብ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። የእንግሊዝ ፕሪሚየር ሊግ ዛሬ መጀመሪያውን የሚያስመለክተን ይሆናል። ከ3 ወራት እረፍት በኋላ የሚመለሰው ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ምሽት 4 ሰዓት ላይ በአንፊልድ በሚጀምረው በሊቨርፑልና በበርንማውዝ ጨዋታ የሚጀምር ይሆናል። እንዲሁም ደግሞ የስፔን ላሊጋ እንዲሁም ደግሞ የፈረንሳይ ሊግ ዋን ጨዋታዎችም ዛሬ የሚደረጉ ይሆናሉ። እሱን የምንመለከት ይሆናል። በተለይም በእንግሊዝ ፕሪሚየር ሊግ በርከት ያሉ መረጃዎችን የምናጋራችሁ ነው የሚሆነው። አንድ መረጃን እንግዲህ በዛሬው ዕለት ሰምተን ነበር። ምንም እንኳን የተረጋገጠ ነገር ባይኖርም እንግዲህ ማንቸስተር ዩናይትድ ለካርሎስ ባሌባ ይፋዊ ሰበር ጥያቄዎችን ሊያቀርብ እንደሚችል እየተገለጸም ይገኛል። ገንዘብ ምናልባትም እንግዲህ ሪከርድ ሊሆን እንደሚችል መረጃዎች እያወጡም ነው የሚገኙት። ማንቸስተር ዩናይትድ ይህን ተጫዋች የግሉ ለማድረግ አሁንም ከፍተኛ ጥረቶችን እያደረገ ነው የሚገኘው። የሚሸጡ ተጫዋቾችንም እንዲሁ እንመለከታለን። በጀደን ሳንቾ እንዲሁም ደግሞ በአሌሃንድሮ ጋርናቾ የሚነሱ መረጃዎችንም በሰፊው የምናመላክት ነው የሚሆነው። በአርሰናል ቤት የምናነሳቸው መረጃዎች አሉ። እንግዲህ አርሰናል ከማንቸስተር ዩናይትድ ጋር የሚያደርጉት የእሁድ ጨዋታ ይጠበቃል። በዛ ጨዋታ ላይ ቪክተር ዮኬሬሽ እንዲሁም ደግሞ ሌላኛው አጥቂ ቤንያሚን ሴስኮ በጨዋታው ላይ እንደሚሳተፉ ሁለቱም አሰልጣኞች ፍንጭ መስጠታቸውን ነው እየተመለከትን የምንገኘው። የነዚህ የሁለቱ የአጥቂ ስፍራ ተጫዋቾች እንግዲህ ግብ ግብ እንደሚጠበቅ ካሁኑም እየተገለጸም ነው የሚገኘው። ስለሱም የምናነሳቸው መረጃዎች ይኖራሉ። ከዝውውር መረጃዎችም ወጣ ብለን ማለት ነው። እንደዚህንና ሌሎች በርካታ መረጃዎችን ነው ይዘን መቅረብ እየቻለው። ጊዜው የዝውውር እንደመሆኑ መጠን ደግሞ ከትላልቅ ክለቦች ጋር የተለያዩ የዝውውር መረጃዎችን ይዘን የምንቀርብ ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ዛሬ የሚጀምሩ ሊጎችን በመመልከት እንጀምር። በጉጉት የሚጠበቀው የእንግሊዝ ፕሪሚየር ሊግ ዛሬ ከምሽቱ 4 ሰዓት ሊቨርፑል በአንፊልድ ከበርንማውዝ በሚያደርጉት የመክፈቻ ጨዋታ ይጀምራል። በዓለም 4 ቢሊዮን ተመልካቾችን ማፍራት የቻለው የእንግሊዝ ፕሪሚየር ሊግ ለሚቀጥሉት 9 ወራት የሚካሄድ የሚሆን ሲሆን አንድ ክለብ አሸናፊ በሚሆንበት በዚህ ሊግ እንግዲህ 20 ክለቦችም ይሳተፋሉ። 380 ጨዋታዎች እንደሚካሄዱ እንዲሁም ደግሞ 440 ያክል ተጫዋቾች በውድድሩ ይሳተፋሉ ተብሎ ነው የሚጠበቀው። የመርሲሳይዱ ክለብ ሊቨርፑል በዝውውር መስኮቱ በርካታ ገንዘብ በማውጣት ከሊጉ ክለቦች ቀዳሚ መሆን የቻለ ሲሆን አርሰናል እንዲሁም ደግሞ ማንቸስተር ዩናይትድ በበኩላቸው በዝውውር መስኮቱ ከፍተኛ ገንዘብ በማውጣት ሁነኛ አጥቂ ማስፈረማቸውም ተመልክተናል። እንግሊዝ ፕሪሚየር ሊግ በዚህ ዓመት 6.7 ሚሊዮን ፓውንድ የሚያስገኝ የሀገር ውስጥ የቴሌቪዥን መብት ስምምነት እንዳለውም ነው እየተገለጸ የሚገኘው። በተቃራኒው ደግሞ እነማን አሰልጣኛቸውን ሾመዋል የሚለውን ስንመለከት አሰልጣኝ አንጌ ፖስቴኮግሉን ያሰናበተው ቶተናም በቀጣይ በአሰልጣኝ ቶማስ ፍራንክ ይመራል። ቶማስ ፍራንክን ያጣው ብሬንትፎርድ በበኩሉ በኃላፊነት በመሾም በቀድሞ የቆሙ ኳስ አሰልጣኝ ኬት አንድሬውስን ይሰለጥናል እንደሚባል ነው የተረጋገጠው። በሊጉ ምን አዲስ ነገር እንመለከታለን የሚለውን ስንመለከት በቀጣይ በሊጉ ጨዋታዎች ግብ ጠባቂው ኳስን ከ8 ሰከንድ በላይ በእጃቸው መያዝ አይፈቀድላቸው። ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ከያዙ ለተቃራኒ ቡድን በቅጣት ምት መልክ የማዕዘን ምት የሚሰጥ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ በዚህ ዓመት በተመረጡ የሊግ ጨዋታዎች ዳኞች ካሜራ አስረው በመግባት አዲሱን የ ref cam ሊጠቀሙ እንደሚችሉ እየተገለጸም ነው የሚገኘው። በዛሬው ዕለት እንግዲህ ይህ ነገር ላይኖር ይችላል። ነገር ግን በሚጠበቁ ጨዋታዎች ላይ ይህ ነገር እንደሚመሰረት ነው እየተገለጸም የሚገኘው። ሌላኛው እየተመለከትን ወይም ደግሞ እየሰማን ከምናገኛቸው መረጃዎች መካከል አንዱ ደግሞ በርካታ የፍጹም ቅጣት ምቶች ልንመለከት እንችላለን። በዚህም እንግዲህ ከቆሙ ኳሶች የሚመቱ ኳሶች ላይ በ16 53 ወይም ደግሞ በ penalty box ውስጥ የሚነኩ ንክኪዎች እንግዲህ ምናልባትም ሌላ ፔናልቲ ያሰጣል የሚሉ መረጃዎችንም እየተመለከትን እንገኛለን። ሃዋርድ ዌብ ይህንንም መናገራቸውን በዚሁ ሳምንት የተመለከትነውም ጉዳይ ነው። የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ ዛሬ የሚጀምር ይሆናል። ሊቨርፑልን ከበርንማውዝ ነሐሴ 9 አርብ ዕለት ምሽት 4 ሰዓት ላይ በሚጀምረው የአንፊልድ ሮድ ስቴዲየም የምንመለከት ይሆናል። ዋና ዳኛው አንቶኒ ቴይለር ናቸው። የጨዋታ መርሃ ግብር ዳሰሳን ስንመለከት ተወዳጁ እንዲሁም ደግሞ ተናፋቂው ሊቨርፑል ከወራት ቆይታ በኋላ ወደ እንግሊዝ ፕሪሚየር ሊግ ጨዋታም ተመልሷል። በዚህ በዛሬው ዕለት በታላቁ የእንግሊዝ ምድር የሚገኘው በአንፊልድ ሮድ ምሽት 4 ሰዓት ላይ የ2025/26 የውድድር ዘመን የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታውንም ያደርጋል። ጥሩ የውድድር መስኮት ያሳለፈው ሊቨርፑል በዛሬው ዕለት ብዙ የቡድን አባላቶቹን በዝውውር መስኮቱ ያጣው በርንማውዝን የሚገጥምም ይሆናል። ባለፈው ሳምንት በክሪስታል ፓላስ የኮሚኒቲ ሺልድ ዋንጫን የተነጠቀው በኋላ ዛሬ ትኩረትን ወደ ሌላ ዋንጫ በማድረግ እንግዲህ ሊቨርፑል ጨዋታውን ያደርጋል። እርስ በርስ ግንኙነታቸውን ስንመለከት ሊቨርፑል ከበርንማውዝ ጋር ጥሩ የሚባል ቁጥራዊ መረጃ ያለው ሲሆን ከበርንማውዝ 24 ጨዋታዎችን ያደረገ ሲሆን የተሸነፈው ሁለት ጊዜ ብቻ ነው። በአንጻሩ 17ቱን ጨዋታ ድል ማድረግ መቻሉ ነው በሊቨርፑል በኩል እየተመለከትነው። ሁለቱ ቡድኖች ሁሉም ውድድሮች ላይ ያላቸውን ሪከርድ ስንመለከት 24 ጨዋታዎችን እያደረጉ ሲሆን 19 ጨዋታ ሊቨርፑል ማሸነፍ ችሏል። ሶስት ጊዜ አቻ እየተለያዩ ሲሆን ሁለት ጊዜ ደግሞ በርነማውዝ ማሸነፍም ችሏል። ተከታታይ ያለፉትን ስድስት ጨዋታዎችን ማሸነፍ አለመቻላቸውን ነው መመልከት እየቻለው። ስድስቱንም ተከታታይ ሊቨርፑል ነው ማሸነፍ የቻለው። ያለፉትን የ2024/25 የውድድር ዘመን ደግሞ በ5-0 aggregate ደርሶ መልስ እንግዲህ ማሸነፋቸውንም ተመልክተን ነበር። ስድስቱንም ነጥብ ማግኘት መቻላቸውን ተመልክተናል። ግምታዊ አሰላለፉን ስንመለከት የሊቨርፑል formation 4-2-3-1 ሊሆን እንደሚችል ከአሁኑ ግምቶች እየወጡ ይገኛሉ። አሊሰን ቤከር በበረኝነት ቦታ ላይ ይሰለፋል ተብሎ የሚጠበቅ ሲሆን አዲሱ ፈራሚ ፍሪምፖንግ እንዲሁም ደግሞ ሚሎስ ኬርኬዝ በሁለቱ የክንፍ ተከላካይ ቦታ ላይ የሚሰለፉ ተጫዋች ሊሆኑ እንደሚችሉ ነው እየተገለጸ የሚገኘው። ኢብራሂማ ኮናቴ በተከላካይ ቦታ ላይ ከቨርጅል ቫንዳይክ ጋር ተጣምሮ የሚገባ ተጫዋች ይሆናል ተብሎም ይጠበቃል። ዶሚኒክ ሶቦስላይ 6 ቁጥር ቦታ ላይ ከማካሊስተር ጋር የሚሰለፍ ሲሆን ፍሎሪያን ቪርትዝ የ10 ቁጥሩን ቦታ ይይዛል ተብሎ ይጠበቃል። ሙሐመድ ሳላ እንዲሁም ደግሞ ኮዲ ጋክፖ ሁለቱን የክንፍ የአጥቂ ቦታ ላይ የሚይዙ ሲሆን ሁጎ ኤኪቲኬ የአጥቂ ዋነኛውን የ9 ቁጥር ቦታ ይይዛል ተብሎ የሚጠበቅ ተጫዋች እንደሆነ እየተገለጸም ይገኛል። የበርንማውዝ formation ም 4-2-3-1 ሊሆን እንደሚችል ነው እየተገለጸም የሚገኘው። ፔትሮቪች አዲሱ ፈራሚ እንግዲህ በበረኝነት ቦታ ላይ ይሰለፋል ተብሎ የሚጠበቅ ሲሆን ስሚዝ፣ ሂል፣ ሄንሲ እንዲሁም ደግሞ ትራፈርት በተከላካይ ቦታ ላይ የሚሰለፉ ተጫዋች ተብሎ ይጠበቃሉ። ስኮት አዳምስ፣ ብሩክስ እንዲሁም ደግሞ ታቨርኒር እንዲሁም ደግሞ ሴሜኒዮ እና ኢቫኒልሰን ይሰለፋሉ ተብሎ የሚጠበቁ ተጫዋቾች ናቸው። በበርንማውዝ በኩል የቡድን ዜና በሊቨርፑል በኩል ስንመለከት በሊቨርፑል ቤት 10 ዓመታትን ያሳለፈው እንዲሁም ደግሞ በክለቡ ብዙ ታሪክ የጻፈው ጆሴፍ ጎሜዝ የዛሬውን ጨዋታ በጉዳት ምክንያት የሚያመልጠው ነው የሚሆነው። በተመሳሳይ የቀዮቹ አዲሱ 12 ቁጥር ለባሽ አካዳሚ ካፈራቸው ድንቅ ወጣት ተጫዋቾች አንዱ የሆነው ኮነር ብራድሊ ከዛሬው ጨዋታ ውጭ መሆኑም የተገለጸም ጉዳይ ነው። ኔዘርላንዳዊ የመሃል ሜዳ ጄኔሬተር ሪያን ግራቨንበርች በ2024/25 የውድድር ዘመን የመጨረሻ ጨዋታ ባገኘው ቀይ ካርድ ምክንያት የዛሬው ጨዋታም ያልፈዋል። ከጨዋታ ውጭ የሆኑ ተጫዋቾችን ስንመለከት ሪያን ግራቨንበርች፣ ጆ ጎሜዝ፣ ኮነር ብራድሊ በዛሬው ጨዋታ ላይ የማይገኙ ተጫዋቾች ናቸው። በበርንማውዝ በኩል ስንመለከት በበርንማውዝ በኩል ጀስቲን ክላይቨርት፣ ኩክ እንዲሁም ደግሞ ኢናይ ኡናል በጉዳት ምክንያት የማይገኙ ተጫዋቾች መሆናቸው ነው የተገለጸው። ከጨዋታ ውጭ የሆኑ ተጫዋቾች ኢናይ ኡናል፣ ክላይቨርት፣ ኩክ እንዲሁም ደግሞ ክሪስቲ በጉዳት ምክንያት አይገኙም። አንዳንድ እውነታዎችን በእነዚህ ሁለቱ ክለቦች እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ስንመለከት ሊቨርፑል ባለፉት 12 ዓመታት በፕሪሚየር ሊጉ የመክፈቻ ጨዋታ ተሸንፎ አያውቅም። ይህም ከማንኛውም ክለብ በላይም ያደርገዋል። ሞሐመድ ሳላህ በእንግሊዝ ፕሪሚየር ሊግ የመክፈቻ ቀን ጨዋታ ከማንኛውም ተጫዋች በላይ ብዙ ጎል እንዲሁም ደግሞ ብዙ የጎል ተሳትፎ ያደረገም ተጫዋች ነው። ከሁሉም ተጫዋቾች በበለጠም በበርንማውዝ ላይ ብዙ ጎሎችን አስቆጥሯል። 11 ያክል ጎሎችን ማስቆጠሩን ነው የምንመለከተው። ዛሬ ሪከርዱን ያስቀጥል ይሆን እንዲሁ የምንመለከት ይሆናል። ፍሎሪያን ቪርትዝ ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች በጎል እንዲሁም ደግሞ assist ሁለት አሃዞችን ካስመዘገቡ ስድስት ተጫዋቾች መሀሉ እንደነበር ይታወቃል። በዛሬው ጨዋታ ላይም ይሰለፋል ተብሎ የሚጠበቀው ሌላኛው የ7 ቁጥር ለባሽ ተጫዋቸው ሞሐመድ ሳላህ በአንፊልድ 105 የፕሪሚየር ሊግ ግቦችን አስቆጥረዋል። ከሱ በላይ በአንድ ስቴዲየም ብዙ ግቦችን ያስቆጠሩት ሰርጂዮ አጉዌሮ እንዲሁም ደግሞ ቴሪ ሄነሪ ነበሩ። ይህንን ታሪክ እንግዲህ ያስቀጥል ይሆን አብረን የምንመለከት ነው የሚሆነው። በ2019/20 የውድድር ዘመን 19ኛ የሊግ ዋንጫዎችን ባሳኩበት አመት የመጀመሪያ ጨዋታዎችን አርብ ዕለት ነበር እያደረጉት። በዚህም አመት አርብ ዕለት ነው የሚጀምሩት፣ በዛሬ ቀን ማለት ነው። ይህም ታሪክ ራሱን ይደግም ይሆን የምንመለከት ነው የሚሆነው። በ2004 በአርሰናል 4-2 ከተሸነፉ ጊዜ ጀምሮ በአርብ ቀን ያደረጓቸውን ዘጠኝ የፕሪሚየር ሊግ ጨዋታዎች በሙሉ ማሸነፍም ችሏል። ይህም እንግዲህ እንደ ታሪክ በሊቨርፑል ቤት እየተመለከትነው ነው። ሊቨርፑል በፕሪሚየር ሊግ ጨዋታዎች ከ2015 በኋላ በነሐሴ ወር አንፊልድ ላይ ያደረጉትን ጨዋታዎች ተሸንፈውም አያውቁም። ሌላኛው ሊቨርፑል ከበርንማውዝ በሁሉም ውድድሮች 24 ጊዜ የተጫወቱ ሲሆን 19ኙን አሸንፈው ሶስቱን አቻ ወጥተው በሁለቱ ብቻ ነው ሽንፈትን ማስተናገድ የቻሉት። ከባለፉት 13 ጨዋታዎችን 12ቱን ሲያሸንፉ በአንዱ ብቻ መሸነፋቸውን ስታቲክሳቸውም ያመላክታል። ዛሬስ እንግዲህ ያሸንፉ ይሆን ደግሞ ወይስ ይሸነፋሉ ወይስ አቻ ይወጣሉ? ግምታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ ተወዳጁ የእንግሊዝ ፕሪሚየር ሊግ የሚጀምር ነው የሚሆነው። ሌላኛው የስፔን ላሊጋም መክፈቻም ዛሬ የሚደረግ ነው የሚሆነው። ጂሮና ከራዮ ቫዬካኖ የሚጫወት ሲሆን ቪያሪያል ከአዲሱ አዳጊው ሪያል ኦቪዶ ጋር ጨዋታውን የሚያደርግ ነው የሚሆነው። የፈረንሳይ ሊጓን ጨዋታዎችም ዛሬ የሚጀምሩ ይሆናሉ። ስቴድ ሬንስ ከኦሎምፒክ ዴ ማርሴ ጋር የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ሮቤርቶ ዲዘርቢ በዛሬው ዕለት እንግዲህ ከሜዳቸው ውጪ የዛሬውን ጨዋታ የሚያደርጉም ነው የሚሆኑት። ነገም ጨዋታዎች ቀጥለው ነው የሚደረጉም ይሆናሉ።
ከጨዋታ ጥቆማዎቻችን ወጣ ስንል ደግሞ ወደ አርሰናል መረጃዎቻችን እናልፋለን። አርሰናል ለመጀመሪያ ጊዜ ነጩን ማሊያ በኦልድ ትራፎርድ የሊግ መክፈቻ ጨዋታ የሚጠቀሙ እንደሚሆኑ ነው በአርሰናል በኩል እየተገለጸም የሚገኘው። ሶስተኛውን ነጩን ማሊያ አርሰናሎች የሚጠቀሙ ሲሆን ማንቸስተር ዩናይትድ ደግሞ ዋናውን ቀዩን ማሊያ ይጠቀማሉ ተብሎም ነው እየተገለጸም የሚገኘው። በዚህ ጨዋታ ላይ ቤንያሚን ሴስኮ እንዲሁም ደግሞ ሌላኛው ተጫዋች የሆነው ቪክተር ዮኬሬሽ ሁለቱም የአጥቂ ስፍራ ተጫዋቾች በዚህ ጨዋታ ላይ ቋሚ ሆኖ ለሚሰለፉ አሰልጣኞቻቸው እንግዲህ ፍንጭ እየሰጡም ይገኛሉ። አሰልጣኝ ሚኬል አርቴታ ጨምሮ እንዲሁም አሰልጣኝ ሩበን አሞሪም በጋዜጣዊ መግለጫቸው እንደገለጹት ከሆነ እነዚህ ሁለቱ ተጫዋቾች ብቁ አቋም ላይ እንደሚገኙ እየገለጹም ይገኛሉ። አሰልጣኝ ሚኬል አርቴታ ከዚህ በፊት እንደተጫወተ ተመልክተናል። ጥሩ አቋም ላይ ነው ያለው፣ በዚህ ጨዋታም ብቁ ነው ሲሉ የገለጹ ሲሆን አሰልጣኝ ሩበን አሞሪም ደግሞ እጅግ በጣም ጥሩ አቋም ላይ ይገኛል፣ በዚህ ጨዋታ ላይ አብረን የምንመለከተው ይሆናል ሲሉ ነው እየገለጹም የሚገኙት። ስካይ ስፖርት ፕሪሚየር ሊግ ማን ያሸንፋል ብሎ ለተጠየቀው ጥያቄ እንግዲህ 55% የሚሆኑት ደጋፊዎች ሊቨርፑል የፕሪሚየር ሊግን ዋንጫ ያሸንፋል ሲሉ ግምታቸውን ሰጥተዋል። ለማንቸስተር ሲቲ 15% ግምት ሲሰጥ ለአርሰናል 13% ግምትን መስጠትም ችሏል። በዚህም እንግዲህ ሊቨርፑል አንደኛ፣ ማንቸስተር ሲቲ ሁለተኛ እንዲሁም ደግሞ አርሰናል ሶስተኛ ደረጃ ያጠናቅቃል የሚል ግምትን ነው በስካይ ስፖርት ዛሬ መረጃዎቻችን እየተመለከትነው። እንዲሁም ደግሞ በኦፕታ analysis መሰረት እንግዲህ አርሰናል የ2025/26 የእንግሊዝ ዋንጫን 24% የማሸነፍ እድል ሲኖረው ሊቨርፑል ብቻ 29.1% የማሸነፍ እድል እንዳለው እየገመተም ይገኛል። ሊቨርፑል አንደኛ፣ አርሰናልን ደግሞ ሁለተኛ ደረጃ ላይ ማስቀመጡን ኦፕታ ሱፐር ኮምፒውተሩን መመልከትም ችለናል። ሚኬል ሜሪኖ ስለ አዲሱ አጥቂ ይናገራል። ቪክተር ዮኬሬሽ የራሱ ባህሪያት አሉት። ለእኛ እጅግ አስገራሚ ተጫዋች ይሆንልናል። የእሱ ጥራቶች ቡድኑ በመላመድ ትክክለኛ ቦታው ላይ ልንፈልገው ይገባል። እሱ ጠንካራ እንዲሁም ደግሞ ፈጣን ነው። ተከላካዮችን መደምሰስ የሚችል ነው። እናም ያስገረመኝ ነገር ከሜዳ ውጪ ያለው ባህሪ ነው። ቪክተር ትሁት እንዲሁም ደግሞ professional ተጫዋች ነው ሲል ነው የገለጸው። ሁሌም ለመማር ዝግጁ የሆነ ተጫዋች ነው። አሁን በደንብ እየተላመደም ነው ሲል ሀሳቡንም ሰጥቷል። በርካታ ጎሎችን የሚያስቆጠር ይሆናል። ያ ደግሞ ሁሌም ቢሆን የሚያሰራው ስራ ይሆናል ሲል ነው እየገለጸም የሚገኘው። አሰልጣኝ ሚኬል አርቴታም ሲናገሩ እንግዲህ እውቀቴን፣ ጉልበቴን፣ ስሜቴን እናም ሁሉ ነገሬን ለዚህ ክለብ እሰጣለሁ። ክለቡን ድሮ ከነበረበት አሁን ወዳለበት እየቀየርነው እንደሆነ አምናለሁ ሲል ነው የገለጹት። ባሳየነው እንቅስቃሴ ባለፉት 3 ዓመታት እኛ ነን ብዙ ነጥብ መሰብሰብ እየቻልነው፣ ነገር ግን አሁንም ቢሆን አንድ ትልቅ ዋንጫ ማሳካት አለብን፣ ምክንያቱም ቀሪ ማድረግ ያለብን ነገር እንጨርሳለን ሲል ነው ሀሳባቸውንም መግለጽ የቻሉት። ከደጋፊ ጋር ያለን ቁርኝነትም ቀጥሏል። አርሰናል በአሁኑ ሰዓት ላይ በአውሮፓ ካሉት ምርጥ ቡድኖች ውስጥ አንዱ እንደሆነ ምንም ጥርጥር የለውም። ነገር ግን ያንን ስኬት በማሳካት ሁላችንም መቋጨት አለብን ሲል አሰልጣኝ ሚኬል አርቴታም ተናግሯል። ጄሚ ካራገር ስለ ማርቲን ዙቢሜንዲ ሊቨርፑልን ትቶ አርሰናልን ስለተቀላቀለበት ሁኔታም ይናገራል። አርቴታ ማርቲን ዙቢሜንዲን ከሊቨርፑል ሰርቆ እንዳስፈርመው አምናለሁ ሲል ነው የተናገረው። መጀመሪያ ወደ ሊቨርፑል ለመዘዋወር ተስማምቶ ነበር፣ እየመጣ ነው ተብሎም ተነግሮም እንደነበር አስታውሳለሁ። ከዛ በስተመጨረሻም ሰዓት ላይ መምጣት አልፈልግም፣ በሪያል ሶሴዳድ ቤት ለተጨማሪ ዓመት እቆያለሁ ብሎም ተናግሯል። አርቴታ ከባስክ ነው መነሻው። እናም እሱ ወደ ዙቢሜንዲ ሄዶ በአሁኑ ሰዓት ላይ ሜሪኖን ከዛ ቀጣይ ደግሞ ወደ አንተ እንመጣለን የሚል ሀሳብን እንደሰጠው ጥርጥር የለኝም ሲል ነው የተናገረው። ከዛም ዝውውሩ የውድድር ዓመቱ ግማሽ season ላይ ነው የተጠናቀቀው። አሰልጣኝ ሚኬል አርቴታ የሊቨርፑልን ዝውውር ያለ ጥርጥር አስቆሞታል። በዛ ምክንያት ነው ዙቢሜንዲ ሊቨርፑልን ያልተቀላቀለው ሲል ጄሚ ካራገር ሀሳቡንም ሰጥቷል። ታማኝነት የፈለገ ሰው ውሻ ሊኖረው ይገባል ብሏል። የቀድሞ የቀያዮቹ ሰይጣኖች ተጫዋች የሆነው ሮይ ኪን ዝውውሩ እውን ከሆነ እገረማለሁ ሲሉም ሀሳቡንም ሰጥቷል። ከዚህ የተሻለ አቅሙን ማሳየት እንዳለበትም ይሰማኛል ሲል አስተያየቱን እየሰጠው ሮይ ኪን ሲቀጥልም እንግዲህ ስለ አይዛክና ኒውካስል ደጋፊዎች ብስጭት አጭር አስተያየት እየሰጠው ሮይ ኪን በዚህ ጊዜ ታማኝነት የፈለገ ሰው ውሻ ሊኖረው ይገባል ሲል ነው ስለዚህ ተጫዋች ሀሳቡንም መስጠትም እየቻለው። ባሌባ ከኛ ጋር እይቆያልም ሲለው ተናግሯል። የብራይተኑ ዋና አሰልጣኝ የሆኑት ፋቢያን ኸርዝለር የቡድኑ የመሃል ሜዳ ተጫዋች የሆነው ካርሎስ ባሌባ በቡድን እንደሚቆይ ተናግሯል። አሰልጣኝ በንግግራቸውም ካርሎስ ባሌባ ከኛ ጋር እንደሚቆይ በጣም እርግጠኛ ነኝ ሲሉ አስተያየታቸውንም ሰጥቷል። ማንቸስተር ዩናይትድ ካርሎስ ባሌባን ለማስፈረም በመስራት ላይ መሆናቸውን ይታወቃል። ብራይተን ካርሎስ ባሌባ ለማንቸስተር ዩናይትድ ለመስጠት ምንም አይነት ስምምነት እንዳልደረገም ነው እየተገለጸም የሚገኘው። ከባሌባ ወኪል ጋር የመጀመሪያ ውይይት ከተደረገ በኋላ በሁለቱ ክለቦች መካከል ንግግሮችም ተካሂዷል። ባሌባ ወደ ማንቸስተር ዩናይትድ ለመዛወር ፍላጎት አለው፣ ነገር ግን ብራይተን በዝውውር ላይ ምንም አይነት ጫና አያደርግም ሲል ነው የብራይተን ጋዜጠኛ እየገለጸም የሚገኘው። ሌላኛው ዝውውሩ ሊራዘም እንደሚችልም ነው እየተገለጸም የሚገኘው። የባሌባን ዝውውር የማጠናቀቁ ስራ ወደ ቀጣይ ዓመት ለመዘዋወር ማቀዳቸውም ተገልጿል። ሆኖም ማንቸስተር ዩናይትድ የዝውውር መስኮት ከመዘጋቱ በፊት ተጫዋቹን ለማስፈረም ሙሉ በሙሉ ተስፋ አለመቁረጣቸውም ተነግሯል። የሜኑ ጋዜጠኛ ሲናገር ይሁን እንጂ ታላላቅ እንዲሁም ታማኝ የሚባሉ ምንጮች ይህንን ነገር ማረጋገጥ አልቻሉም ሲል የሳሙኤል ሉከረስ መረጃም ያመላክተናል።
የለንደኑ ክለብ ቼልሲ እስካሁን ይፋዊ ጥያቄ ሊያቀርቡበትን ምክንያት ደግሞ ስንመለከት የለንደኑ ክለብ ቼልሲ አሌሃንድሮ ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር የተጠናከሩ ንግግሮችን ቢያደርጉም እስካሁን ግን ይፋዊ የዝውውር ጥያቄ እንዳላቀረበም ይታወቃል። ታዲያ ለዚህ እንደ ምክንያት የተጠቀሰው የዝውውር መስኮቱ ሊገባደድ በቀረበ ቁጥር ማንቸስተር ዩናይትድ ለተጫዋቹ እየጠየቀ የሚገኘው 50 ሚሊዮን ፓውንድ የዋጋ ተመን ዝቅ ይላል በሚል እሳቤ መሆኑ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ ሰዎች በበኩላቸው አሌሃንድሮ ጋርናቾ ከኖኒ ማዱዌኬ እኩል የዋጋ ተመን እንዳለው እንዲሁም ደግሞ ከአቋማቸው ዝንፍ ማለት እንደሌለባቸው በራሳቸው እንደሚያምኑ ነው ቤን ጃኮብስ ይዞት የወጣው መረጃም የሚያመለክተው። በዚህ ምክንያት እንደተገባደደ እንደቀነሰም ሀሳቡንም ሰጥቷል። የሴሪያው ክለብ ኢንተር ሚላን የማንቸስተር ዩናይትድ ኢላማ የነበረውን የሮያል አንትወርፑን ግብ ጠባቂ ሴኔ ላመንስን ለማስፈረም ንግግር ሊጀምር መሆኑም ተነግሯል። ኒውዚላንዶቹ ግብ ጠባቂውን ለማስፈረም የሚያስፈልገውን ሁሉ ወጪ ለማውጣት ከውሳኔ መድረሳቸው ነው የተገለጸው። ማንቸስተር ዩናይትድ በበኩሉ በዚህ ክረምት ግብ ጠባቂ ለማስፈረም ይዞት የነበረውን እቅድ መሰረዙ የሚዘነጋ ጉዳይ እንዳልሆነ ዘ ቴሌግራፍ ይዞት የወጣው መረጃም ያመላክታል። ከመጋረጃ በስተጀርባ ጋርናቾ ወደ ቼልሲ የሚያደርገው ዝውውር በእጅጉ እየተፋጠነ ነው ይለናል ፋብሪዚዮ ሮማኖ። በመረጃው ደግሞ በሁሉም ወገኖች በኩል ንግግሮች እንደቀጠሉ ሲሆን ተጫዋቹም ከዩናይትድ አረንጓዴ መብራት እየጠበቀም ይገኛል ሲል ነው ፋብሪዚዮ ሮማኖ የዚህን ዝውውር እየተናገረም የሚገኘው። የቤንያሚን ሴስኮ ወኪል ሴስኮ ወደ አርሰናል የሚያደርገውን ዝውውር ያልተሳካበትን ምክንያት ሲገልጽ ለዓመታት የቤንያሚን ሴስኮ ምኞት ሆኖ የቆየው ሁሌም ለማንቸስተር ዩናይትድ መጫወት ነበር ሲል ነው የገለጸው። ስለሆነም ሴስኮ ወደ ዩናይትድ የሚያደርገውን ዝውውር ለማሳካት ደሞዙን እንኳን ለመቀነስ ፈቃደኛም ነበር ሲል ገልጿል። እኔም ወኪሉ እንደመሆኔ ይህንን ምኞት እውን ለማድረግ እፈልግ ነበር፣ በአሁኑ ሰዓት ላይ ተሳክቶልኛል ሲል ነው ስለ አርሰናል እንዲሁም ደግሞ ወደ ማንቸስተር ዩናይትድ መምጣት የፈለገበትን ሀሳብም የገለጸው። ዩናይትድ በሰፊው ይንቀሳቀሳልም ተብሏል። ኦማር ቤራዳ፣ ጄሰን ዊልኮክ እንዲሁም ደግሞ ክሪስቶፈር ቪቬል እንዲሁም ደግሞ ማት ሃርግሪቭስ በጋራ ሆነው የካርሎስ ባሌባን ዝውውር ላይ እየሰሩ እንደሚገኙም ተገልጿል። ከወዲሁ ነገሮች ለማሳለጥ ጄደን ሳንቾን በ20 ሚሊዮን ፓውንድ ለመሸጥ እየሰሩ ሲሆን በተጨማሪም አሌሃንድሮ ጋርናቾን በ50 ሚሊዮን ፓውንድ ለቼልሲ ለመሸጥ እየተቃረቡም ይገኛሉ። ዩናይትዶች ሁለቱን ሽያጮች የሚያሳካ ከሆነ ከሳንቾ ደሞዙን መወገድ ከቼልሲ የተከፈለውን ጨምሮ 34.5 ሚሊዮን ፓውንድ ያገኛሉ። በተለይም አሌሃንድሮ ጋርናቾ የአካዳሚ ተጫዋች እንደመሆኑ በ Financial Fair Play ላይ pure profit ተብሎ የሚመዘገብ ሲሆን 50 ሚሊዮን ፓውንድ ያገኛልም ተብሎ ይጠበቃል። በዚህም የተነሳ ቀጣዩ እርምጃቸውን ይራመዳሉ ተብሎ ነው የሚጠበቀው። በራስ መተማመን ላይ እንደሚገኙም እየተገለጸም ይገኛል። ሮማዎች ለሳንቾ ዝውውር ከማንቸስተር ዩናይትድ ይሁንታን እንደሚያገኙ ሙሉ የራስ መተማመን አላቸውም ነው እየተባለ የሚገኘው። ዝውውሩንም የመግዛት ግዴታ ባለበት የውሰት ውልና በሌሎች ያልተጠበቁ አንቀጾች የሚጠናቀቅ ይሆናል ሲል ፋብሪዚዮ ሮማኖ እየገለጸም ይገኛል። በተመሳሳይ ኒኮላ ሻራ ያገኘውን መረጃ ሲያጋራም እንግዲህ ዝውውሩ በ20 ሚሊዮን ፓውንድ የመግዛት ግዴታ ባለበት የውሰት ውል እንደሚጠናቀቅና ሮማ ከተጫዋቹ ጋር ለመስማማት ጥረታቸውን እንደቀጠሉ እንዲሁም እስከ 2030 የሚያቆይ ውል እንዳቀረቡለትም ነው መረጃዎች እያሳዩም የሚገኙት። ሆኖም አሁን ላይ የሚቀረው የተጫዋቹ እሽታ ብቻ ነው። ሮማ አሁንም አረንጓዴ መብራት እየጠበቀም ይገኛሉ። ተጫዋቹ ከውሳኔ ሲደርስና በግል ጥቅማጥቅም ዙሪያ ሲስማማ ዝውውሩ የሚጠናቀቅ ይሆናል ሲል ፋብሪዚዮ ሮማኖ እየገለጸም ይገኛል። ሃሪ ማጓየር ስለ ቤንያሚን ሴስኮ ይናገራል። እስካሁን ድረስ ከእሱ ጋር በጋራ ልምምድ አልሰራውም ሲል ነው የተናገረው። እሱ በጣም ረጅም ነው፣ እርሱ ለተከላካዮች ብዙ ችግሮችን እንደሚያመጣ እርግጠኛ ነኝ ሲል ነው ሀሳቡንም የገለጸው። አሁንም ወጣት እንዲሁም ደግሞ ይህንንም ለክለቡ ለደጋፊዎቹ ማስታወስ አለብን። ይህ ተጫዋች ገና ወጣት ነው ሲል ነው የገለጸው። ለዚህ ቡድን ብዙ ነገር ለብዙ ዓመታት የማድረግ አቅም አለው። የሚያስፈልገውን ሁሉ ድጋፍ የምንሰጠው ይሆናል። በተቻለ መጠን በጭንቅላቱ ግብ የሚያስቆጥርበትን ክሮሶች የምናደርግለት ይሆናል ሲል ሃሪ ማጓየር ሀሳቡንም ሰጥቷል። የእሁዱ ጨዋታ እንግዲህ ይጠበቃል። በአርሰናልና በማንቸስተር ዩናይትድ በኩል በካሪንግተን በሚደረገው በዚህ ጨዋታ ላይ እንግዲህ የሚገኙ እንዲሁም ደግሞ የማይገኙ ተጫዋቾችን አሰልጣኙ መናገርም ችሎ ነበር። በዚህ ጨዋታ ላይ አንድሬ ኦናና፣ ጆሹዋ ዚርክዜ የሚመለሱ እንዲሁም ደግሞ የሚሰለፉ እንደሆነ የገለጹ ሲሆን ሌላኛው ተጫዋቾች ሊሳንድሮ ማርቲኔዝ በዚህ ጨዋታ ላይ እንደማይገኝ ነው አሰልጣኙ ሀሳባቸውን መግለጽ የቻሉት። ልምምድ አለመጀመሩ ይህ ተጫዋች እንግዲህ እንዳይኖር ያደርገዋል ሲሉ ሀሳባቸውንም ሰጥቷል። በዚህ ጨዋታ ላይ ቤንያሚን ሴስኮ፣ አንድሬ ኦናና እንዲሁም ደግሞ ጆሹዋ ዚርክዜ በጨዋታ ላይ ይገኛሉ ተብሎ የሚጠበቁ የማንቸስተር ዩናይትድ ተጫዋቾችም ናቸው። እንዲሁም ደግሞ ኑሴር ማዝራዊ በዚህ ጨዋታ ላይ የማይገኝ ሌላኛው ተጫዋች ሊሆን እንደሚችል ፍንጮች እየወጡም ይገኛሉ። ቼልሲ ከሊቨርፑል ኢብራሂማ ኮናቴን ለማስፈረም በሚደረገው ፉክክር ውስጥ ገብቷል ሲል የስፔኑ ዲያሪዮ አስ ጋዜጣ ይዞት መውጣትም ችሏል። እስካሁን ድረስ ኢብራሂማ ኮናቴ በሊቨርፑል ቤት ምንም አይነት አዲስ ኮንትራት መፈረምም አልቻለም። የመውጣት ፍላጎትም አለው። እንዲሁም ደግሞ ወደ ሎስ ብላንኮ የመሄድ ፍላጎት እንዳለው ይታወቃል። ቼልሲዎች ይህን ዝውውር ለመጥለፍ ፍላጎት እንዳላቸው ዲያሪዮ አስ ይዞት የወጣው መረጃም ነው እያሳየም የሚገኘው። ቼልሲ ለኒኮላስ ጃክሰን ገዢ እንደሚያገኙለት እርግጠኞችም ናቸው።
እዚህም ያልተጠበቀ ነገር ሊፈጠር ይችላል። ምንም ላላውራበት የምችለው ነገር ቢኖር በጃክሰን ላይ ከፍተኛ ፍላጎት እንዳለ ሁላ ሰምቻለሁ ሲል ነው ቤን ጃኮብስ እየገለጸም የሚገኘው። ቼልሲ ቤንዋይት ባዲያሽልን በጣም ከፍ አድርጎ ይመለከቷል። እናም ቼልሲ ውስጥ የማነጋገራቸው እንዲሁም ደግሞ የዚህ ልጅ አጨዋወት ስልት ስለ ምግባርና የስራ ፍቅር ስትመለከቱ ብዙዎች የተጫዋች እጅግ በጣም ትልቅ እንደሆነ ትመለከታላችሁ። የተጫዋች አሁንም ይቆያል ሲል ሀሳቡንም መስጠቱ ነው እየተመለከተን የምንገኘው። ቼልሲ ከሌቪ ኮልዊል የ ACL ጉዳት በኋላ ሬናቶ ቬጋን በክለቡን ለማቆየት እያሰቡም ይገኛሉ። ፖርቹጋላዊ ተከላካይ አሁንም ከአውሮፓ ክለቦች ፍላጎት እንዳለ ቶክ ስፖርት እየገለጸ ሲሆን ይህ ተጫዋች ባለፈው የውድድር ዘመን ወደ አሮጊቶቹ በመሄድ እንግዲህ የሁለተኛውን season በውሰት ማቆየቱ ተመልክተንም ነበር። ጆን ቴሪም ይናገራል። የአሰልጣኙ ማሬስካ ግልጽ የሆነ ንግግር በጣም ወድጄዋለሁ፣ ምክንያቱም ለተጫዋቾቹ ያስተላለፈው መልእክት ግልጽ ነው፣ ገና ዝግጁ አይደለንም የሚል ነበር። አሁን ግን ወደዚያ የልብስ መቀየሪያ ክፍል የምትመጣ አሰልጣኝ ብትሆን እና በዚህ አመት እድል አለን ብለህ ተጫዋቾችን እድል እንዳለን ያስባሉ። በዚህ አመት ግን መልእክቱ የተለየ ይሆናል ብዬም አስባለሁ። ዝግጁ ነን የሚል ይመስለኛል ሲል ስላለፈው አመት እንዲሁም ደግሞ ስለዚህ አመት መናገሩም ችሏል። እሱ ወይም ደግሞ ማሬስካን ሲናገር እንግዲህ በትክክል ተናግሯል። ምክንያቱም ቡድኑ ወጣት ነበር። ባለፈው አመትም የተወሰነ መዋዠቅ ነበረበት። በአሁን ጊዜ ግን እየገነባ እንዲሁም ደግሞ በትክክለኛው አቅጣጫ እየተጓዘን እንደሆነ አምናለሁ ሲል የቀድሞ የቼልሲ ካፒቴን ጆን ቴሪ ይናገራል። ሌላኛው የፕሪሚየር ሊግ ዋንጫ ማሸነፍ 5 ዓመታት መጠበቅ እፈልጋለሁ ለማለት እዚህ አልተቀመጥኩም ሲል ነው የተናገረው። አዎ፣ በዚህ አመት ሊጉን ለማሸነፍ መሞከር አለብን በሚል አስተሳሰብ 100% ወደ ውድድሩ መግባት አለብን ሲል ነው የራሱን ሀሳብን መስጠት የቻለው። ምንም ጥርጥር የለውም፣ ሌሎች ትልልቅ ውድድሮች አሉ፣ እስከ መጨረሻው ድረስ መታገል አለብን ሲል የራሱን ሀሳብ የሰጠ ሲሆን ሪስ ጀምስ በጣም አስፈላጊው ነገር በአካል ብቃት ላይ ማተኮር፣ ሙሉ የውድድር ዘመኑን በአግባቡ ማጠናቀቅ፣ እሱ ትልቅ ለውጥ ለማምጣት ይችላል ሲል ነው ሀሳቡንም የሰጠው። ጥራትን አይተናል። ሪስ በጥሩ ብቃት ላይ ሲሆን የዓለማችን ምርጥ የቀኝ ተከላካይ መሆኑንም አስመስክሯል ሲል ነው የተናገረው። ጆን ቴሪ ሌቪ ኮልዊልን እንዲሁም ደግሞ ጀምሰን ስለ መርዳት ሲናገር እንግዲህ በአጠቃላይ ስለ እግር ኳስ እንዲሁም ደግሞ አንዳንድ ሁኔታዎች እናወራለን፣ ነገር ግን በጣም ዘና ባለ ሁኔታ ውስጥ ነው የምናወራው። ከአክብሮት የተነሳ ብዙ ጣልቃ አልገባም፣ ምክንያቱም ለአሰልጣኙ እንዲሁም ደግሞ ለቦታው ሙሉ ክብር አለኝ ሲል ነው የተናገረው። ነገር ግን ልጆች ሲፈልጉኝ ሁልጊዜም እንዳለው አውቃለሁ፣ ተከላካዮች ብቻ ሳይሆን አሁን ላይ አዲስ የመጡትንም ጭምር በማለት ሀሳቡንም ሰጥቷል። ጆን ቴሪ ሲናገር እኛ እንደዚህ ነው የምናደርገው፣ በቼልሲ እንዲህ ነው የምንሰራው፣ ጨዋታዎችን እናሸንፋለን፣ ዋንጫዎችን በመደበኛነት እንበላለን ሲል ነው የተናገረው። ጄሚ ጊተንስም ሲናገር ኮል ፓልመርን አነጋግሬው ነበር፣ እሱም ወደ ቼልሲ ና በማለት ነግሮኝ ነበር ሲል ነው የተናገረው። አሰልጣኞች ብዙ ጎሎችን እንዲሁም ደግሞ አሲስቶችን እንዳደርግ፣ በሁሉም በግራ እንዲሁም ደግሞ በቀኝ መስመር ተከላካይ ተጫዋቾችን እንድፈትን፣ ጥሩ አጨራረስ እንዲኖረኝ እንዲሁም ደግሞ ጠንክሬ እንድሰራ ነግሮኛል ሲል ሀሳቡንም ሰጥቷል። ቼልሲ ከማርኮ ኩኩሬላ ጋር አዲስ የውል በተመለከተ ስምምነት ላይ መድረሳቸውን ፋብሪዚዮ ሮማኖ በ breaking news ይዞ መውጣትም ችሏል። ማርኮ ኩኩሬላ እንግዲህ በሜዳ ላይ ቁልፍ ተጫዋች ነው፣ ከሜዳ ውጭም መሪ እንዲሁም በአሁኑ ሰዓት ላይ ደግሞ ለወደፊቱ እጅግ አስፈላጊ ተጫዋች እንደሆኑ ያምናሉ ሲል ፋብሪዚዮ ሮማኖ የገለጸ ሲሆን አዲሱን ኮንትራት በቅርቡ ይፈርማል ሲል ነው የገለጸው። የኤንዞ ማሬስካ ከክሪስታል ፓላስ ጨዋታ በፊት የሰጡት ጋዜጣዊ መግለጫን ደግሞ ስንመለከት ኤንዞ ማሬስካ ዝግጁ ነን በማለትም ነው የተናገሩት። ነገር ግን ይህንን ለማረጋገጥ እውነተኛውን ውድድር መጀመር መጠበቅም አለብን። በጣም አጭር እረፍት ጊዜ ነበር፣ ዝግጁ ለመሆን እንሞክራለን ሲል ሀሳባቸውንም ሰጥተዋል። ኤንዞ ማሬስካም ሲናገሩ የዚህ ክረምት የጨዋታ መርሃ ግብር አዲስ ነው፣ በሚያሳዝን ሁኔታ ምላሽ የለንም። በዚህ ጊዜ ሁሉንም ዝርዝሮች ትኩረት መስጠት አለብን ሲሉም ተናግሯል። ኤንዞ ማሬስካ ስለ ሌቪ ኮልዊል ጉዳትም ሲናገሩ እንግዲህ አሁን ደህና ነው፣ እናም ለረጅም ጊዜ ከሜዳ ውጪ እንደሚሆንም ያውቃል፣ ለእኛ ትልቅ ኪሳራ ነው በማለት የተናገሩ ሲሆን ባለፈው የውድድር ዘመን ሌቪ ለእኛ ምን ያህል አስፈላጊ እንደነበር እናውቃለን። አሁን ላይ ከሌለ የተለያዩ መፍትሄዎችን ለመፈለግ እንሞክራለን። በውስጣችን መፍትሄ ለመፈለግ እየሞከርን ነው። ክለቡ እኔ ምን እንደማሰብ በትክክል ያውቃል። እናም ማዕከላዊ ተከላካይ የሚያስፈልገን አስባለሁ። ስለዚህም በውስጣችን መፍትሄ እየፈለግን እንገኛለን ሲል ነው ሀሳባቸውንም የሰጡት። ኤንዞ ማሬስካም ሲቀጥሉ እንግዲህ በቡድኑ ደስተኛ ነኝ፣ ምንም ጥርጥር የለውም። ነገር ግን የዝውውር መስኮቱ ክፍት ሲሆን ማንኛውም ነገር ሊፈጠር ይችላል። ይህንንም ሲናገሩ እንግዲህ ልናስፈርምም እንችላለን የሚል ክፍት ፍንጭ ነው እየሰጡም የሚገኙት። ኤንዞ ማሬስካ ሲቀጥሉም ለእኔ ይህ በዚህ የውድድር ዘመን ቡድኑ ምን ያህል ጥሩ እንደነበር ያሳያል። ክለቡ ስቀላቀል የነበረው ወሬ አሁን ላይ ካለው ፈጽሞ የተለየ ነበር። ለብዙ ምክንያቶች እኔ 2፣ 3፣ 4 ወራትን ማየት አልወድም፣ ነገር ግን ማተኮርን እወዳለሁ። የግብ አወጣጥን በተመለከተ በየቀኑ ለመሻሻል መሞከር፣ ከዚያ ምን እንደሚፈጠር ማየት አለብን ሲሉ ነው የተናገሩት። ከአንድ ዓመት በፊት ከነበረው የተሻለን ቡድንን ከአንድ የውድድር ዘመን አብረንም ሰርተናል። ከቡድኑ ክለቡ እንዲሁም ደግሞ ቡድኑ ድንቅ ነገር አስመልክቶኛል። ከዚያ ላይ ማግኘት ያለብኝን ነገር አስቸጋሪ ነበር፣ ነገር ግን አሳክቼዋለሁ ሲሉ ነው የተናገሩት። ኤንዞ ማሬስካ ስለ ክሪስታል ፓላስም ሲናገሩ ባለፈው የውድድር ዘመን በሁሉም ጨዋታዎች የተሻለ ነገር ይገባን ነበር። ይህ እግር ኳስ ነው፣ የተለመደ ነው። ያሸነፍኳቸው ሁለት የፍጻሜ ጨዋታዎችን ምን ያህል ጥሩ እንደነበሩ ያሳያል ሲሉ ነው የተናገሩት። ኤንዞ ማሬስካ ስለ ዌስሊ ፎፋናም ሲጫወት ሊጫወት ይችላል፣ ግን እናያለን ሲሉ ነው የተናገሩት። እንዲሁ ደግሞ ቤን ዋይት ባዲያሽል ለመመለስ በሂደት ላይ ነው፣ ሮሜዮ ላቪያም እንዲሁ በማለት ሀሳባቸውንም ሰጥቷል። ትሬቨር ቻሎባህ ደህና ነው ሲሉ ሀሳባቸውንም ነው መስጠትም የቻሉት አሰልጣኙ በ press conference ኣቸው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ ሶስት ያክል ሊጎች ይጀምራሉ። የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ እንዲሁም ደግሞ የፈረንሳይ ሊጓን ጨዋታዎች የሚጀምሩ ነው የሚሆኑት። በተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑልን ከበርንማውዝ በሚያገናኘው የምሽት 4 ሰዓት ጨዋታ ይጀምራል። ይህን ጨዋታ እንድታዩ ነው የምንጋብዛችሁ። እንዲሁም ደግሞ ሀሳብ አስተያየታችሁን የዚህንም የጨዋታ ግምት comment box ላይ ልታጋሩንም ትችላላችሁ። የዛሬ የምሽት የአሁን ስፖርት ፕሮግራሞቻችን በዚሁ የሚጠናቀቁ ነው የሚሆኑት። በነገው ዕለት ደግሞ በርካታ የሚደረጉ ጨዋታዎች አሉ። እነሱን ሰፋ ያለ መረጃን ይዘንላችሁ የምንቀርብ ይሆናል። በዝውውር መረጃዎችም እንዲሁ ጨምረን ማለት ነው። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ግን ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።